እሺ ውዶች፣ እንግዲህ የሰራሁት ምግብ በዚህ መልኩ አልቋል። እኔ ወድጄዋለሁ። ሙሉ አሰራሩን ወደ ኋላ ተመልሰን እናያለን። ከተመቻችሁ like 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 በማድረግ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊስ ቤተሰቦች እንዴት ናችሁ? አለሁላችሁ። እኔ በጣም ሰላም ነኝ አልሐምዱሊላ። ፋፊ ነኝ ከፋፊ ቤት፣ ፋፊ ነኝ ከሳውዲ፣ next ደግሞ ከኢትዮጵያ ላለው ማለት ነው። እንግዲህ ምንድን ነበረ የሚባለው? Hello everyone, welcome to my house, my name is ፋፊ። ዛሬ እንግዲህ እንደምታዩት በአዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምሰራው ዶሮ ይቺ chicken ማክዶኒያ ነው። Chicken Mac የምትባለው ውጭ የምትሸጠዋ ዶሮ ማለት ነው። እሷን ለመስራት ያሰብኩትኝ። እንደምታዩት እንግዲህ ዶቄት፣ የተለያዩ ቅመማ ቅመሞች፣ ጨው፣ በደንብ ታጥባ የተቆራረጠች ዶሮ፣ fresh ዶሮ ቢሆን የተመረጠ ነው። ምክንያቱም እዚህ ሀገር እንደ በእንትን በረዶ ቤት የቆየ እንትን ይሸጣል፣ ዶሮ ይሸጣል እና እሱም ይሆናል፣ ችግር የለውም። ነገር ግን ስለሚያስፈልገን ማለት ነው። እንግዲህ በመጀመሪያ ዶቄቱ ላይ ቅመሞቹን እጨምራለሁ። ቅመሞቹን ከጨመርኩኝ በኋላ አቀላቅለዋለሁ ማለት ነው። ካቀላቀልኩትኝ በኋላ ዶሮዋን ላዩ ላይ እያደረግኩኝ እንደዚህ እንደምታዩት እንደማደርገው አገላብጠዋለሁ ማለት ነው። ዶቄቱ በደንብ እስከሚጠፈጠፍ ነው እስከሚይዝ ማለት ነው። እንደዚህ በደንብ ልውስውስውስ አድርጋችሁ የሆነ ሽት ምናምን ነገር በቃ ልክ ምን እያረኩ ነው ግን እንዴት ነበር ማላወስ ነው አይደል? እንደዚህ አድርጋችሁ ከዛ በመቀጠል የሆነ ዶቄቱን አፍስሸዋለሁ። እንደምታዩት እዚህ ጋር መጥበሻ አዘጋጅቻለሁ ማለት ነው። የምግብ መጥበሻ ነው የሚባለው አይደል? ያው የምግብ መጥበሻ መጀመሪያ እሳቴን እለኩሳለሁ። ከዛ በመቀጠል ዘይት፣ ብዙ ዘይት አላደርግም፣ የተጠበሰ እንዲመስል በሌላ ደግሞ እንደ ዘይት ያልበዛበት። ዘይት ውድ ነው ታውቃላችሁ አይደል? ኢትዮጵያ ብቻ አይደለም ዘይት ውድ፣ እዚህም ዘይት ውድ ነው። ስለዚህ ዘይት አላበዛም። እንደምታዩት በትንሿ ጠብ አደርግና አሞቀዋለሁ ማለት ነው። መጀመሪያ ካሞኩትኝ በኋላ ወደ ቀጣይ ስራው እንሄዳለን ማለት ነው። እንደዚህ እንደምታዩት ነው። ወይ ጉድ! ይሄ እናቴ ራት ተበልቶ ዛሬ ነው እየተቀናበረላችሁ ያለው። ይሄ record የጠዋት ነው። ነገር ግን ትናንትና በልተ ነው አንድ ቅንጣትም አልተረፈ። ሁሉንም ልቅምቅም ቁጥምጥምጥም በቃ ጭርስርስ አድርገን የበላ ነው ማለት ነው። ለማንኛውም እንደዚህ እንደምታዩት አሁን ዘይቱ ሙቋል። ዶሮዋን እያመጣሁኝ እያነሳሁኝ ዘይቱ ውስጥ ጨምራለሁ ማለት ነው። ዘይቱ በደንብ ሞቅ ማለት አለበት። ዶሮይቱ የሆነ ጠጥታው ዘይቱን ወደ ውስጡ አስገብታው እኛ ጋር ደግሞ መልሶ ዘይት ለጤና ጥሩ አይደለም። በነገራችን ላይ ብዙ ዘይት አታብዙ፣ ስኳር አታብዙ፣ ጨው አታብዙ ይላሉ ዶክተሮቹ። ያው እኔ ዶክተርም ባልሆንም ግን ሲሉ ሰማለሁ ማለት ነው። እና ለዛም ነው ይሄ እንግዲህ የሚበላው እራት ነው። ምሳም ከፈለጋችሁ ምሳ መብላት ትችላላችሁ። ከሰላጣ ጋር የተለያዩ ሶሳ ሶሶችን መጠቀም ትችላላችሁ። ነገር ግን እኔ ሶስ አልፈልግም፣ ሰላጣም አልፈልግም። ቲማቲምና cucumber ብቻ ነው ቆራርጬ የሚጨምርለት ማለት ነው። እንደዚህ እንደምታዩት እንግዲህ እየተጠበሰ ነው ማለት ነው። እየተቆላላ አይደለም፣ እየተጠበሰ ነው ማለት ነው። እንደዚህ ካደረግኩኝ በኋላ መጥበሻው የሚችለውን ያክል ካደረግኩትኝ በኋላ እንትን እላለሁ ማለት ነው። እንትን ነበረ ስሙ፣ ማማሰያ አምጥቼ እንደዚህ በምታዩት ጫን ጫን እያልኩኝ ውስጥ የቀረ ነገር ካለው ማለት ዶሮዋ እንድትበስል ወደ ውስጥ ወደ ታች መውጋት ኧረ ፋፌ መውጋት እኮ ሌላ ነገር ነው እንዴ! መውጋት ሳይሆን በእጃችን ወደታች እንደዚህ ጫን ብለን እየያዝን በደንብ እናበስለዋለን ማለት ነው። እንደዚህ እንደምታዩት እንግዲህ በስበስበስ እያለ እየበሰለ ይገኛል። Wow እንዴ! ራሴን በራሴ ማድነቅ መቼ ሙሳ። አዎ ለማንኛውም በምታዩት መልኩ እንደዚህ እየሰራሁት ነው። በደንብ ማገላበጣችሁ መርሳት የለባችሁም። በአንድ በኩል ብቻ መተው የለባችሁም፣ አስፈላጊ ስለሆነ ማለት ነው። በአንድ በኩል ብቻ መተው የለብንም፣ አስፈላጊ ስለሆነ። እንደዚህ በምታዩት መልኩ በደንብ ወደዛ ወደዚህ ወደ ቀኝ ወደ ግራ እያደረግን እያንቀሳቀስን ማማሳሰል አለብን ማለት ነው። እንደዚህ እንደምታዩት እንግዲህ በደንብ እየበሰለልኝ ነው። እውነት ለመናገር ጣዕሙን ትወዱታላችሁ። ብዙ ጊዜ ውጭ የሚሰራ ምግብ ታሽጎ ነው የሚመጣው፣ ብዙ ነገር ተጨማምሮበት ነው የሚመጣው። ነገር ግን ውጭ መብላት አምሮን ከሆነ ቤታችንም እኛም ሰርተን መብላት እንችላለን ማለት ነው። ለዛም ነው እንግዲህ ይህንን ልሰራ ያሰብኩትኝ እላችኋለሁ። እንግዲህ ከጀርባዬ ድምጽ ይኖራል ምናምን ምናምን። በዚህ አጋጣሚ ማለት ነው ምግብ cook ስታደርጉ እንትን ምን ማድረግ ደስ ይላችኋል? እኔ ምግብ ስሰራ የሆነ አላደል እየተወዛወዝኩ ምናምን፣ እኔ እንጃ፣ ምግብ ስሰራ ደስ ይለኛል እና እንደዛ እያረኩ ነው የምሰራው። የሆነ አካባቢውን እያጸዳሁ ምን እያልኩ ምግቤን እየሰራሁ ብቻ ቁጭ አልልም። እና እናንተስ ምን ያስደስታችኋል? ምን ብትሰሩ ደስ ይላችኋል? እኔ ተናድጄ ማለት ነው፣ በጣም ተናድጄ በጣም ብዙ ንዴት ኖሮኝ ኬክ ከሰራው ይለቀኛል ንዴቴ። ይሄ ክሬማ ክሬሙ ምናምኑ፣ ይሄ የኬኩን እንትን ማለቱ በቃ የውስጤን ሁሉ ያወጣልኛል። በእውነት ብታምኑም ባታምኑም እንደዛ ነው የማደርገው ማለት ነው። ድሮ ድሮ ግን ስናደድ በጣም ብዙ በላ ነበር። ብዙ ብዙ በቃ ማንም ይኖር ማንም ይሁን ሳህን ላይ እንኳን አላስቀምጥም። ማለት ከነድስቱ ካገኘሁት ከነድስቱ ብድግ አድርጌ እበላለሁ ማለት ነው። ከበላው በኋላ ምን እንደምል ታውቃላችሁ? ወይኔ ጉዴ፣ ይሄንን እኔ ነኝ የበላሁት ወይስ ሌላ ሰው? አሁን ግን ትቻለሁ ማለት ነው። የሆነ ጊዜ ላይ በረዶ ያለበት እንትን ጠጣሁኝና ጥርሴን አመመኝ፣ ጉሮሮዬን አመመኝ። ከዛ ወደዚህ ትቻለሁ። አሁን ስናደድ እንደዚህ ምግብ በመስራት ነው የማሳልፈው እላችኋለሁ ማለት ነው። በተናደድኩ ሰዓት ድስት አስጨራሽ ምግብ እሰራለሁ ማለት ረጅም ሰዓት የሚወስድና እንደዚህ እንደምታዩት ለማንኛውም ዶሮዋ እየበሳሰለችልኝ ነው። እንደዚህ አብስላ ትበስል በደንብ። በር ዘግቼ ነው እያወራሁት ያለሁት። ደግሞ ድምፄ ሁሌም ያው እንግዲህ አይሰማም። ወደፊት ማይክራፎን እገዛለሁ። ማይክራፎን ምግብ የሚሞቅበት አይደለም፣ ማይክሮዌቭ ነው እሱ። ማይክራፎን እገዛለሁ ኢንሻአላህ። Mic ገዝቼ ምናምን ካሜራ editing ምናምን ያሰላም። ይሄ ሁሉ መቼ ነው የሚሆነው ካላችሁ ኢትዮጵያ ስገባ ማለት ነው። እንደዚህ እንደምታዩት በደንብ እየበሰለልኝ ነው። በሚያምር ሁኔታ እየሄደልኝ ነው ማለት ነው። እንደዚህ እንደምታዩት ማማሰል መርሳት የለብንም። አሁን እኔ እዚህ ጋር ሰውየው ጠርቶኝ ሂጃለሁ። እኔ እኮ ብዙ ጊዜ ምግቤን እየተውኩት እሄዳለሁ፣ ግን አልሐምዱሊላህ ለሁሉም ነገር አንድ ቀን እንኳን ተቃጥሎብኝ አያውቅም ማለት ነው። እሳቱ እንደዚህ እንደምታዩት ረዘም ማለት አለበት፣ ዘይት እንዳይጠጣ ማለት ነው። ማለት ዘይቱን ዶሮዋ በጣም እንዳትወስደው። እንደምታዩት የኔ የተጠቀምኩትን ዘይት ትንሽ ነው። እንደዚህ እንደምታዩት በእጄ ወደ ታች ወጋ ወጋ እያደረኩኝ እንትኑን ዶሮዋ ወደ ውስጥ ገብቶ እንድትበስል ውስጥ ላይ ጥሬ ደም ምናምን ነገር እንዳይኖር ማለት ነው። እንደዚህ እንደምታዩት በደንብ ግልብጥብጥ እያደረጋችሁ ማብሰል ግዴታ ነው እላችኋለሁ። በምታዩት መልኩ እንግዲህ የሰላም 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 ትላላችሁ ማለት ነው። So እንደዚህ እየሄደ ነው ማለት ነው። ለማንኛውም እንደዚህ ካዘጋጀን በኋላ ራታችንን በደንብ ፔፕሲ፣ ኮላ፣ ጁስ ነገር ካገኛችሁ በሱ ሌሞናጣ፣ ሌሞናጣ ማለት ከሎሚ የሚሰራ ልክ እኛ ኢትዮጵያ ምንድነው ስሙ? ስሙን ጥሩልኝ። አምቦ ውሃ፣ የአምቦ ውሃ እንደሚጠጣ ሁሉ እንደዛ ነው ማለት ነው። የበላነውን ነገር የሚፈጭልን። በዚህ አጋጣሚ የአምቦ ውሃ ስል ምን ትዝ እንዳለኝ ታውቃላችሁ? እኛ ቤት በታች አምቦ የሚባል አገር አለና ቤታችን በታች ባህር አለ፣ ትልቅ ባህር። ከዛ የሆነ ጊዜ እኔ ወደ የት ነው መሰላችሁ? ወደ ደሴ ሄድኩኝና አምቦ ውሃ ሲሉ እንዴ ከኛ ሀገር መጥተው ውሃ ቀድተው ነው እንደሚሸጡት ብዬ አውቃለሁ ማለት ነው። ሳቆ እንግዲህ። ለማንኛውም እንደምታዩት አሁን በስሎ አልቋል። ከለሩ ወርቃማ ሆኖልኛል ማለት ነው። እንደምታዩት እዚህ ጋር ይሄ የዘይት ነክ ነገሮች ስንሰራ የምናስቀምጥበት ወፈር ያለ ከሶፍት ወረቀት ራሱን የቻለ ወረቀት ነው። እሱ ላይ አምጥቼ አደርጋለሁ ማለት ነው። ዘይት ያለው ካለ እሱ ይመጣዋል ማለት ነው። ከዛ በመቀጠል እንደዚህ ካደረግን በኋላ ወደ ዙር ሁለት ሄደን እየተረፈውን ያቃጥላል፣ እጄን ፈጃኝ ማለት ነው። ሁለተኛውን ዙር እሳቱን ቀንሼ አምጥቼ እንደምታዩት የተረፈኝን አድርጋለሁ። ይህንን ዶቄት መድፋት የለባችሁም። በፌስታል ቁጥር አድርጋችሁ ፍሪጅ ውስጥ አስቀምጣችሁ ሌላ ጊዜ እንደዚህ ዶሮ፣ አሳ ምናምን ነገር ስትሰሩ አውጥታችሁ መጠቀም ትችላላችሁ። ምክንያቱም ሀራም ስለሆነ ማለት ነው። ከተደፋ ጥሩ አይደለም። ዶሮ ዶሮ አይልም እንዴ ትሉ ይሆናል። ፍሪጅ ውስጥ ከሆነ ፍጹም አይልም፣ ቅመሞችም ስላለ እንደዛ አይልም ማለት ነው። ስለዚህ እንደዚህ እንደምታዩት ዙር ሁለት ትንሽ ናት የቀረችው። እኔ ለሁለት ሰው ራት ነው የሰራሁት፣ ለመዳሜና ለሰውየው ማለት ነው። በቂ ነው፣ ይሄ ይበቃችኋል። እናንተ ደግሞ እንደ ቤተሰባችሁ እንደ ፍላጎታችሁ መጠቀም ትችላላችሁ። Anyways ምን በወጣኝ እኔስ እንግሊዝኛ ለምን ይቅርብኝ። በነገራችን ላይ እንግሊዝኛ መናገር አልወድም፣ ያኔ አልችልም፣ እኔም አልናገርም። ግን ያው ቤቴ የሚመጡ ጓደኞች ስላሉኝ እንግሊዘኛዎች ለእነሱ ያክል ነው ማለት ነው። እና እንደምታዩት አሁን ሰርቼ ጨርሻለሁ። ባዶ ሳህን አምጥቼ አቅርቤያለሁ ማለት ነው። ቲማቲሜን እንደዚህ በክቡ የተቆራረጠ ቲማቲም አለኝ፣ አምጥቼ እንደዚህ ዙሪያውን ሳህኑ ላይ አደርጋለሁ ማለት ነው። እንደ ዲዛይን ነገር ወይም ደግሞ ያንን በልተው ቀዝቀዝ ያለ መብላት ከፈለጉ ይሄንን እንዲበሉ ነው ማለት ነው። እዛኛው ላይ እንትን black pepper ስላለ ካቃጠላቸው፣ ለሚያቃጥል ምግብ ሙቅ ነው እንትን የሚለው፣ ግን እነሱ ደግሞ ቀዝቃዛ ብለው ስለሚያምኑ እንደዚህ በምታዩት አንድ ኪያር፣ አንድ ቲማቲም፣ አንድ cucumber እያደረግኩኝ ጨርሻለሁ። አሁን የሰራኋትን ዶሮ አምጥቼ እንደዚህ በምታዩት መሀል ላይ አስቀምጣታለሁ። ከለሯ በጣም ነው ያማረኝ፣ ጣዕሟም እንደዛው በጣም ልዩ ነው። እኔም በልቻለሁ። በነገራችን ላይ ሰዎቹም በልተዋል፣ አልተረፈንም፣ እንደውም አልበቃንም ማለት ትችላላችሁ። ያው እኔ ጠዋት እያቀናበርኩት ስለሆነ ነው። በዚህ መልኩ አልቋል ማለት ነው። እንግዲህ የሰራሁት ምግብ ይሄንን ይመስል ነበር። አይታችሁት ከወደዳችሁት ከተመቻችሁ የተለመደውን ማድረግ አትርሱ። እንደምታዩት መሀሉ ላይ አምጥቼ ቲማቲምና ኪያሬን ትንሽዬ ጠብ ጠብ ነው የሚባለው ኧረ ጉድ መሀሉ ላይ ቁጭ አደርግበታለሁ ትላላችሁ ማለት ነው። Next የሚሆነው እንግዲህ አልቋል ማለት ነው። እንደዚህ እንደምታዩት አልቋል። እንግዲህ የሰራሁትኝ ዶሮ chicken mac ይሄንን ይመስል ነበር ማለት ነው። ቪዲዮ አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለኛ። መልካም ቀን ይሁንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye.